አርሶ አደር ሀጊርሶ ደበላ በዶሪ ባፈና ወረዳ የሳመጂሳኒ ቀበሌ እንዲሁም አርሶ አደር ብርሃኑ ስያሞ በወንዶ ገነት ወረዳ የሮማ ቀበሌ ነዋሪ ናቸው። እነዚህ አርሶ አደሮችም በዓመት አንድ ጊዜ ዝናብን ጠብቀው ከማምረት ተላቀው መስኖን በመጠቀም በዓመት ሁለትና ሶስት ጊዜ በማምረታቸው በኑሯቸው ላይ ከፍተኛ ለውጥ መምጣቱን ይናገራሉ።
በሶስት ማኖ 21 ሄክታር ነበረች ማለታችን፣ 21 ሄክታር ላይ አሁን ገፋ ብን ጌታ ፍቃድ ከሆነ 100 መኪና እቅድ አለኝ።
በአመት ሁለትና ሶስት ጊዜ መስራት ከጀመርኩ ወዲህ ብዙ ለውጥ አግኝቻለሁ። ልጆቼን አስተምሬያለሁኝ። ለራሴ ጥሩ ምግብ ማግኘት ጀምሬያለሁ። ቤት ሰርቻለሁ። የቤት ቁሳቁስ እየገዛው ማህበራዊ ኑሮዬን እያሻሸልኩ፣ በፊት የሌለኝን ነገር እየገዛው፣ መሬት እየገዛው እንደዛ እያደረኩ ማስፋት ጀምሬያለሁ።
በተያዘው በጀት ዓመት ከመስኖ 1 ሚሊዮን 500 ሺህ ኩንታል በላይ ምርት ለመሰብሰብ ታቅዶ እየተሰራ እንደሚገኝ የሐዋሳ ዙሪያ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ አዲሱ ደሳለኝ ተናግረዋል።
እስከ 1,500,000 ኩንታል በላይ ከዚህ ከበጋ መስኖ ብቻ እንሰበስባለን ብለን እንጠብቃለን። እንደዛም ስንል ይሄ ሁሉ ሲሰበሰብ ከሀገርም ከገበያ ማረጋጋትም አንጻር፣ ከክልላችንም የገበያ ማረጋጋቱን ጋር ተያይዞ ከፍተኛ ሚና ይጫወታል ብለን እናስባለን። በአጠቃላይ ሲታይ አርሶ አደሮቻችን ዘንድሮ እየሰሩ ያሉ ስራዎች በጣም ተሞክሮ ጥሩ ነው።
ከ16 ሺህ በላይ አርሶ አደሮች በበጀት ዓመቱ በመስኖ ልማት ስራ ተጠቃሚ እንደሚሆኑ የተናገሩት ደግሞ የወንዶ ገነት ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ካሳሁን ብርሃኑ ናቸው።
ከ16 ሺህ በላይ የሆነ አርሶ አደር በዚህ መስኖ እየተጠቀመና ተጠቃሚ እየሆነ ያለበት ሁኔታ ነው ያለው። በአንደኛ ዙር 7041 ሄክታር እቅድ ይዘን እስካሁን 7278 ሄክታር የፈጸምንበት ሁኔታ ነው ያለው። የአንደኛ ዙር ማጠቃለያ ላይ ነው የምንገኘው። ሁለተኛ ዙር መስኖ ከ2800 ሄክታር በላይ እቅድ ይዘን አሁንም እየሰራን ያለንበት ሁኔታ ነው ያለው።
በ2017 የመስኖ ልማት ስራ እንደ ሲዳማ ክልል ከ72 ሺህ ሄክታር በላይ መሬት ለማልማት ታቅዶ በአሁኑ ሰዓት በመጀመሪያ መስኖ ልማት 59 ሺህ ሄክታር መሬት ለማልማት ተችሏል በማለት የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትል ቢሮ ኃላፊና የእርሻ ዘርፍ ኃላፊ አቶ ባንጉ በቀለ ተናግረዋል። የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ በበኩላቸው በ2017 በጀት የመስኖ ልማት ስራ 325 ሺህ አርሶ አደሮች ተጠቃሚ እየሆኑ ይገኛሉ ባይ ናቸው።
ካለማናቸው በርካታ የአትክልት ልማቶች አንደኛው ቲማቲም ነው። ሁለተኛው ጥቅል ጎመን ነው። ሶስተኛው ቀይ ሽንኩርት ነው። አራተኛው በርበሬ ነው። አምስተኛው ካሮት ነው። ካሮት ወደ ደጋ አካባቢ ነው። ግን በመካከለኛ ወይንም ደግሞ በወይና ደጋና በቆላ ወይንም ደግሞ በሞቃት አካባቢዎች አራቱን ይዘን እየሄድን ያለ ነው። አሁን እነዚህ በማሳ ሽፋናቸው ከፍ ያሉ ናቸው። በቴክኖሎጂ አጠቃቀማቸው ከፍ ያሉ ናቸው። የአርሶ አደር ተጠቃሚነትን በዛው ልክ ሊጨምሩ የሚችሉና በምርታማነት ደረጃም ከፍ ያሉ፣ ከዛ ሲያልፉ ገበያን ማረጋጋት የሚችሉና የአርሶ አደርን ገቢ በዛው ልክ ሊጨምሩ የሚችሉ ተብለው ተለይተው አሁን ላይ እንዳጠቃላይ ከ325 ሺህ በላይ አርሶ አደር በበጋ መስኖ ተጠቃሚ እያደረግን ነው የምንገኘው።
ለእነዚህ አርሶ አደሮችም የግብዓት አቅርቦት በበቂ ሁኔታ እንደቀረበላቸውም አቶ መምሩ ጨምረው ገልጸዋል።
ካሁን ባለው የዘር አቅርቦት፣ የማዳበሪያ አቅርቦት፣ ቅድም እንዳልኩት የፓምፕ የ water pump አቅርቦት ችግር ባለባቸው አካባቢዎች ድጋፍ እያደረግን ያለ ነው። የማዳበሪያ አቅርቦትን በዛው ልክ እየደገፍን ያለ ነው፣ እየቀረበ ነው ያለው። በተለይ በተለይ አሁን የዚህ አመት ማዳበሪያን ስናይ የዚህ አመት ማዳበሪያ በቅርብ ነው የገባ ያለው። ያደረና ከመኸር የዞረ መስኖ የማይጠቀሙ አካባቢዎችና even በብዛት ካለበት አካባቢ በማጓጓዝ መስኖን መጠቀም ወደሚችሉ አካባቢዎች የማድረስ ስራ እየሰራን ያለ ነው።